ሰላም ጤና ይስጥልን የተከበራችሁና የተወዳችሁ ተመልካቾቻችን፣ እንደምን አመሻችሁ። ከፋና ብሮድካስቲንግ ኮርፖሬት ፋና ቴሌቪዥን እኛና እኛ የተሰኘ መሰናዷችን ነው ተጀምሯል። እስከ ፕሮግራማችን ፍጻሜ አብራችሁን ትሆኑ በአክብሮት እንጋብዛለን። የገቢዎች ሚኒስቴር ከፋና ብሮድካስቲንግ ኮርፖሬት ጋር በመተባበር ዘወትር አርብ ምሽት የሚያቀርበው ሳምንታዊ መሰናዶ ነው የሚሆነው። ለዛሬም ለየት ባለ መልኩ የእኛና እኛ የተሰኘው መሰናዷችን እንግዲህ ወደ እናንተ ወደ ተመልካቾች የምናደርሰው በውይይት ይሆናል ማለት ነው። ብስራት መንግስቱ አብሬያችሁ ቆይታ የማድረግ ነው የሚሆነው። ለዛሬ የውይይታችን የሚሆነው እንግዲህ የገቢዎች ሚኒስቴር በርካታ ስራዎችን ይሰራል። ለሀገር ኢኮኖሚ የሚሆኑ የገቢ አሰባሰብ ስራዎችን በተመለከተ በርካታ ስራዎችን፣ ተቋማዊ ለውጡን በተመለከተ የሚተገብራቸው ብዙ ስራዎች እንዳሉ የሚታወቅ ነው። እሱን በተመለከተ ቆይታ የምናደርግ ይሆናል። በ2014 ዓ.ም እንግዲህ ከ360 ቢሊዮን ብር በላይ ለመሰብሰብ አቅዶ ተነስቷል። ስለዚህ ይህን ግብር ደግሞ ለመሰብሰብ እያንዳንዶቻችን ድርሻ ትልቁ መሆኑ ነው የሚታወቀው። ምን መደረግ አለበት? እንደ ገቢዎች ሚኒስቴርስ ተቋማዊ ስራው በተመለከተ ምንድን ነው የሚሉትን ጉዳዮች፣ ምን ያህልስ ተዘጋጅተዋል የሚሉትን ጉዳዮች፣ እንዲሁም ደግሞ ከአዲሱ የመንግስት ምስረታ ጋር በተያያዘ የምናነሳቸው ጉዳዮችም አሉ። አብራችሁን ትሆኑ በድጋሚ በአክብሮት እንጋብዛለን። ሁለት ክፍል ነው በተከታታይነት ወደ እናንተ የሚደርሰው። ክፍል አንድ ላይ የምናነሳቸው ጉዳዮች እንዲሁም ደግሞ በክፍል ሁለት ለ30 ያክል ደቂቃዎች ደግሞ የምናደርሳቸው ቆይታዎች ይኖራሉ። እንግዶቼን አስተዋውቃችኋለሁ። አቶ ብርሃኑ አበበ በገቢዎች ሚኒስቴር የታክስ ጉዳዮች ዳይሬክቶሬት ዳይሬክተር ናቸው፣ በእኔ በስተቀኝ የሚገኙት። እንዲሁም ደግሞ በፊት ለፊት አቶ ደረጀ መኮንን በገቢዎች ሚኒስቴር የታክስ ማስታወቅ ዳይሬክቶሬት ዳይሬክተር ናቸው። እንኳን ደህና መጣችሁ ብያለሁ። ባለፉት እንግዲህ 3 ዓመታት የገቢዎች ሚኒስቴርና ፋና ብሮድካስቲንግ ኮርፖሬት በጥምረት ሲሰሩ ቆይተዋል። ሳምንታዊ እኛና እኛ የተሰኘ ፕሮግራም በመቅረጽ ማለት ነው። ስለዚህ ያው አዲስ አይደለንም ለመገናኘቱ ማለት ነው። ምናልባት በውይይት ደረጃ ካልሆነ በስተቀር የዛሬው አዲስ የሚያደርገው የ2014 ዓመተ ምህረት እንዲሁም ደግሞ የ2013 ዓመተ ምህረት የግብር ለሀገሬ የሚል ሞቶ አለው የገቢዎች ሚኒስቴርና ምናልባት ከዛ እንጀምር እስኪ፣ ግብር ለሀገሬ ራሱ ማለት ምን ማለት ነው ከሚለው እንጀምር። ቅድሚያ ለማን ልስጥ? እሺ፣ ተውራ ነው።
በመጀመሪያ እንኳን አደረሰን እላለሁ። አዲስ ዓመት በአዲስ ምዕራፍ ሀገርን የማሻገር ስራዎች ተጀምረዋል። ስለዚህ ለዚህ መብቃት ማለት ትልቅ ነገር ነው። እንኳን አደረሰን እላለሁ ሁሉም የኢትዮጵያ ሕዝብንም ጭምር ማለት ነው። ቀጥዬ ግብር ለሀገሬ የሚል ሞቶ ተቀርጾ ተግባራዊ እየተደረገ ነው ያለው። ምን ማለት ነው የሚለውን ነገር አጠር ባለ መልኩ ማንሳት ፈልጋለሁ። እንግዲህ ግብር ለሀገሬ ስንል አንድ ሀገር ሉዓላዊነቱን ጠብቆ ቆሞ እንደ ሀገር ዜጋውም አንገቱን ቀና አድርጎ ለመሄድ የሀገር ሉዓላዊነት መጠበቅ አለበት። አንድ ሀገር ጠንካራ ሀገር፣ ጠንካራ መንግስት የምንለው ኢኮኖሚ የሚያመነጨውን ገቢ አሟጦ በመሰብሰብ ለሀገሪቷ ልማትና ብልጽግና ማዋል ሲችልና አገርን ከድህነት ማውጣት ሲቻል ነው። ስለዚህ እንደምታውቀው ኢትዮጵያ የምንሰበስበው ገቢ ከሌሎች አፍሪካ ሀገራት ጭምር ከዓለም ስናይ፣ ከምስራቅ አፍሪካም ስናይ፣ ኢኮኖሚ ከሚያመነጨው tax ratio ስናይ፣ ምጣኔውን ስናይ ከ10% በታች ነው። ስለዚህ አገር ወዳድ አገር ሉዓላዊነቷን ጠብቃ የምንፈልገውን ወጪ በሀገራዊ ገቢ ሸፍነን አገርን አልምተን ወደ ብልጽግና የጀመርነውን ምዕራፍ ጅምር ዜጎች ሁላ፣ አገሩን የሚወድ ሁላ የሚጠበቅበትን ሰርቶ ካተረፈው ካገኘው ገቢ የሚጠበቅበትን ገቢ መሰብሰብ አለበት፣ ማስገባት አለበት። ይህንን እንግዲህ አገርን እወዳለሁ ሲባል አንዱ መለኪያው ይሄ ነው ማለት ነው። ስለዚህ ከዚህ አንጻር ነው ግብር ለሀገሬ ስንል አገሪቷ ያለችበትን ደረጃ እናውቃለን። ይህንን ምዕራፍ በአዲስ መልክ ጀምረናል። ስለዚህ እያንዳንዱ የሚጠበቅበት መወጣት አለበት። ዜጎች እንዲሁም አልፎ ከኢትዮጵያን የሚወዱ፣ በኢትዮጵያ ውስጥ ንግድ ስራዎችን ሊሰሩ የመጡ ሌሎችም ጭምር የሀገሪቷን ሕግ አክብሮ ሁላችንም እንደ ዜጋ አንዱ ሊታይና በዚህ ምዕራፍ ውስጥ ማየት ያለብን ሀገሪቷ የምታወጣቸውን ሕግ ማክበርና ማስከበር ነው። ለዛ ተገዢ መሆን ነው። የአሰራር ስርዓቶችና መሪሆችን አክብሮ መስራት ነው።
ከዛ የምንሰራውን ደግሞ ሀገራችን ከድህነት መውጣት አለብን፣ ወደ ብልጽግና መሄድ አለብን። የተለምነውን መድረስ ያለብን መሬት መርገጥ አለበት። ለዛ ሲባል እንግዲህ ግብር ለሀገሬ የሚለው ትልቅ እንድምታ አለው ማለት ነው ለዚህ ሀገር።
እሺ፣ ምናልባት እዚህ ላይ የጨመሩት ነገር ካለ አቶ ደረጀ።
ግብር ለሀገሬ ማለት ያው ግብር ለዜጎች፣ ግብር ለሕዝብ ማለት ነው። ግብር ከሕዝብ ተሰብስቦ መልሶ ለሕዝብ የሚውል ስለሆነ በሁሉም ሀገር common የሆነ understanding ስላለ በዓለም ላይም ከግብርና ታክስ ጋር ተያይዞ ግብር ለሀገር የሚለውን motto ያመጣንበት ዋናው አግባብ መልሶ ከህዝብ ተሰብስቦ ለህዝብ እንዲውል ማለት ነው። ሁለተኛ ከህዝብ ተሰብስቦ ለህዝብ የሚውል ሲባል በሀቀኝነት ታክሱም ሲሰበሰብ በህግ በተመለከተው መሰረት በህግና በህግ ብቻ መሰረት አድርጎ ከዜጎች እንዲሰበሰብ፣ የተሰበሰበው ታክስ ደግሞ ለዜጎች በአግባቡ እንዲውል እና በሚታይ መልኩ ዜጎችን ተጠቃሚ ማድረግ የሚለውን አብሮ መሰብሰብ ብቻ ሳይሆን ጥቅም ላይ ማዋልም፣ በአግባቡ ጥቅም ላይ መዋልም የሚለውን ሁለቱንም እንዲረዳው፣ ዜጎች እንዲረዱት ለማድረግ ነው። እንግዲህ ይሄ motto በዚህ ዓመት፣ ከዚህ በፊት የተለያዩ motto ዎች አሉ። በዚህ ዓመት ግን በተለየ ሁኔታ አቶ ብርሃኑ እንዳነሳው ግብር ለሀገር የሚል motto ገቢዎች ሚኒስቴር ይዞ በዚህ ዓመት ግብር ከዜጎች ለመሰብሰብ ጥረት ይደረጋል ማለት ነው። So በጥቅሉ ግን እዚህ ጋር ለማንሳት ያው በብዙ ሀገሮች እንደሚታወቀው ታክስ ዋነኛ የመንግስት የገቢ ምንጭ ሆኖ ያገለግላል። So የገቢ ምንጩ ደግሞ ምንድን ነው ሲባል ያው ድርጅቶችና ግለሰቦች በታክስና በግብር መልኩ የሚሰበሰብ ነው። So ይህንን ታክስ መሰብሰብ ለምን አስፈለገም ሲባል እንደሚታወቀው መንግስት ብቻ የሚሰጠው አገልግሎት አለ፣ ሌሎች የህብረተሰብ ክፍሎች የማይሰጡት አገልግሎት ማለት ነው። አንዱና ዋነኛው እንግዲህ ሁል ጊዜ የሚነሳው የህግ ማስከበር ጉዳይ ነው እና የሰላምና የማረጋገጥ ጉዳይ ነው። በዋነኛነት ደግሞ ትላልቅ የሆነ ገቢ የሚፈልግ ለምሳሌ እንደ መንገድ ግንባታ ጋር ተያይዞ የትምህርት ቤት ተደራሽ ማድረግ ለዜጎች፣ የጤና ተቋማትን ተደራሽ ማድረግ፣ ከ utility ጋር ተያይዞ የመብራት፣ የውሃውን፣ ከነዳጅ ጨምሮ ማለት በተቻለ መጠን ሌሎችም የህብረተሰብ ክፍሎች የሚሰጡት አገልግሎትም ቢሆን መንግስት ግን አብዛኛውን እየደጎመው በገቢም ደረጃ ዝቅተኛ ገቢ ላላቸው የህብረተሰብ ክፍሎች ለማድረስ የሚሰጠው አገልግሎት ሰፊ ነው። So ከዛ አንጻር መንግስት ያው ገቢ ያስፈልገዋል። So ይሄ ገቢ የሚሰበሰበው በታክስ ነው። የታክስ ምንጩም ደግሞ ድርጅቶችና ግለሰቦች ናቸው። So ከዚህ አንጻር ከህብረተሰቡ ሰብስቦ መልሶ ለህብረተሰቡ ያውላል የሚለውን ነገር ለማንሳት ነው። So የአገልግሎቶቹ ተጠቃሚዎች ደግሞ ግብር ከፋዮች ብቻ አይደሉም። ቅድም እንዳልኩት በተመሳሳይ ዝቅተኛ ገቢ ያላቸው ዜጎችም ጭምር የሚጠቀሙበት ስለሆነ ማለት ነው። So ከህዝብ ተሰብስቦ መልሶ ለህዝብ፣ ከዜጎች ተሰብስቦ መልሶ ለዜጎች ለመዋል የሚውል ስለሆነ ሰው በትክክል ሊገልጸዋል። የዚህን ዓመት motto ግብር ለሀገር የሚለው ይገልጸዋል። ሰው የታክስ ሰብሳቢ መስሪያ ቤቱን ከግብር ከፋዮች ጋር ያስተሳስራል የሚል እምነት ስላለን ይሄንን motto አውጥተናል በዚህ ዓመት።
አንድ ነገር ብቻ ልጨምርበት ነው። ምንድን ነው፣ አንደኛ ይሄ motto ስናስቀምጥ የታክስና ግብር የመክፈል ባህላችን አንዱ አብዮት ነው ማለት ይቻላል በአዲሱ ምዕራፍ። ስለዚህ እዚህ አካባቢ ላይ ከነበረው ጨለማ ዘመን ወጥተን ወደ አዲሱ ምዕራፍ ስንመጣ እዚህ አካባቢ ላይ አንዱ pillar ሆኖ ሊወሰድ የሚገባና አገሪቱን ወደፊት ሊያራምድ የሚችልና ከድህነታችን ወደ ብልጽግና የምናደርገው ግስጋሴ እዚህ አካባቢ ላይ አገሪቷ ብዙ ፍላጎቶች ያሉባት ሀገር ናትና ይህን ውስን ሀብት ብዛት ካለው ህዝባችን እንዲሁም ከመሬት ጋር አጣጥመን as a catalyst የምንጠቀምበት ስለሆነ የታክስና ግብር አሰባሰቡ ላይ የባህል አብዮት መምጣት አለበት፣ ባህሉ በጣም ማደግ አለበት የሚለውንም መልእክት አለው ማለት ነው። ስለዚህ ይችን ትንሽ inject ላድርግ ብዬ።
በጣም መልካም። ምናልባት እንግዲህ አቶ ብርሃኑም ሁለታችሁም እንዳላችሁት አሁን ኢትዮጵያ በአዲስ የመንግስት ምስረታ ወቅት ላይ ነው የምትገኘው። ለዚህ ደግሞ እንደ አዲስ መንግስት ምስረታ ደግሞ መንግስት የሚያቅዳቸው በጣም በርካታ ስራዎች እንዳሉ ይታወቃል። ከእቅዶቹ መካከል ትልቅ ኃላፊነትም ያለበት የግብር ሰብሳቢው መስሪያ ቤት ነው። የገቢዎች ሚኒስቴር ማለትም እንችላለን። እና ምናልባት ከዚህ ጋር ያለው ተነሳሽነቱ ወይም ደግሞ ዝግጅታችሁ ምንድን ነው የሚመስለው ማለት ይቻላል? ምክንያቱም እንግዲህ 83% ወይም ደግሞ አጠቃላይ ሀገሪቱ ከምትፈልገው ወደ 600 ቢሊየን፣ ክብርት ወይዘሮ ሳህለወርቅም እንዳሉት በመክፈቻ ንግግር ላይ በጣም ከፍተኛ ገንዘብ ነው። ከውጭ ዕዳና በተለይ ብድር መላቀቅ መቻል አለብን። እንደ ሌሎቹ ሀገሮች ደግሞ የራስን ምርት በራስ ገቢ መሸፈን መቻል እንዳለብን ይታመናልና ምናልባት ዝግጅቱ ምን ላይ ነው ያለው ከሚለው እንጀምር እስኪ አቶ ደረጀ።
እንግዲህ ያው እንደሚታወቀው በዚህ ዓመት የታቀደ የገቢ እቅድ አለ። በተመሳሳይ ደግሞ ያው ሁሉም የኢትዮጵያ ሕዝብ እንደሚያውቀው በተለያየ መልኩ አሁን በሀገር ደረጃ የገጠሙን ችግሮች ጋር ተያይዘው መንግስት ገቢ ያስፈልገዋል። ከዚህ በፊት expect የሚደረጉ እንደተባለው በእርዳታም በብድርም ሊገኙ የሚችሉ ነገሮች ገቢዎች challenge ም ሊኖሩባቸው ይችላል። ስለዚህ በራስ አቅም ቅድም ያልናቸውን መንግስታዊ አገልግሎቶች በስፋት ከዚህ በፊት ከነበረው በተሻለ መልኩ address ለማድረግ ገቢ መሰብሰብ ምንም ጥያቄ ያለው አይደለም። ስለዚህ የመንግስታዊ አገልግሎቶች በጣም ሰፊ ናቸው እና ብዙ የገንዘብ እንትን ፍላጎት ገንዘብ የሚያስፈልጋቸው ናቸው። So መንግስት ዜጎች የሚፈልጉትን አሁን ያነሳናቸውን መንግስታዊ አገልግሎት ወቅታዊ ምላሽ መስጠት እንዲችል የማያቋርጥና ተከታታይነት ያለው፣ ተከታታይነት እድገት ያለው ገቢ ማግኘት አለበት። ስለዚህ ከዛ አንጻር እንደተባለው በክብርት ፕሬዚዳንታችንም እንደተገለጸው 83% የሚሆነውን አጠቃላይ የመንግስት ወጪ በታክስ ለመሸፈን በእቅድ ተይዟል። ስለዚህ የገቢ ሰብሳቢ መስሪያ ቤቱ ይህንን ገቢ ለመሰብሰብ ከመቼውም ጊዜ በተለየ መልኩ ዝግጁ መሆን አለበት ማለት ነው። So ከዚህ አንጻር የታክስ ህጉን ከማሻሻል ጀምሮ ከዚህ በፊት የነበሩ የተሻሻሉ፣ አሁን ኤክሳይዝ ታክስ በቅርቡ የተሻሻለ አለ። የገቢ ግብር ህጉ እና ደንቡም አሁን በቅርብ ጊዜ የተሻሻሉ አሉ። So በቀጣይም ከተጨማሪ እሴት ታክስ ጋር የሚሻሻሉ አሉ። ከዛ ጀምሮ የአሰራር ስርዓቶቻችንን ደግሞ በተሻለ መጠን በተለይ ከ service ጋር የተገናኘ በጣም በርካታ ማሻሻያዎችን የታቀዱ አሉ፣ የተሻሻሉም ያሉ አሉ። So ከዚህም በተጨማሪ በዋናነት ደግሞ ስራውን የሚሰራው ያው ሰው ነው እንደሚታወቀው። ሰው ሰራተኛው ከአመራሩ ጋራ በጣም ከመቼውም በተለየ ሁኔታ aligned ሆኖ በተነሳሽነት ይህን ታክስ ለመሰብሰብ ዝግጁነት አለ ማለት ነው። So ትልቁ ነገር የሰራተኛውም አመራሩም ከመጀመሪያ motivated ሆኖ ከመስራት ይጀምራል። So አገልጋይነት መንፈስ መላበስ፣ ከዛም ደግሞ የትርፍ ሰዓቱን ጭምር ተጠቅሞ ማለት ነው። አሁን ማታ ማታ መስራት በእኛ መስሪያ ቤት culture ሆኗል። ከቅርብ ጊዜ ወዲህ የመጣ ነው። አንድ ሰዓት፣ አንድ ሰዓት ተኩል ሰራተኛው የሚወጣው፣ ቅዳሜና እሁድ መስራትም እንደዚሁ ወደ ቅርንጫፍ ብትሄዱ። ስለዚህ ከዛ አንጻር ይሄንን የበለጠ አጠናክሮ ግብር ከፋዮችንን ለማስተናገድ ሰው ከዚህ ጋር ተያይዞ አሰራሩም ግብር ከፋዩ የግድ ከዚህ በፊት በነበረው ሁኔታ ቅርንጫፍ የመጣ ታክስ መክፈል አይጠበቅበትም። ሰው ባለበት ቦታ ሆኖ 24/7 እንደሚባለው ማታም በፈለገ ከውጭም ሀገር ቢሆን ታክሱን ፋይል ማድረግ እንዲችል፣ so ታክስ ፋይል ማድረግ ብቻ ሳይሆን ክፍያውንም በዛው electronically መክፈል እንዲችል የተዘረጉ አሰራሮች አሉ። So ይህን ደግሞ የበለጠ አጠናክሮ ለመቀጠል በገቢዎች መስሪያ ቤት በኩል ዝግጁነት አለ ማለት ነው። በአዲስ ምዕራፍ በአዲስ መንፈስ ከግብር ከፋዮች ጋር በመግባባት እና በትብብር መንፈስ ታክስን ለመሰብሰብ ይሄ የታቀደውን 83% የመንግስትን ወጪ ለመሸፈን በዚህ ዓመት የተያያዘ እቅድ አለ ማለት ነው።
አያይዘው ይመልሱልኝ አቶ ብርሃኑ፣ ከውጭ ዕዳና እርዳታ ቀደም ብዬ እንደጠቆምኩት ለመላቀቅ የሀገር ውስጥ ገቢ ትልቁን ድርሻ ይዛልና እሱንም አያይዘው እስኪ ምናልባት ዝግጅቱንም ጥረቱንም በእናንተ በኩል ያለው።
ጥሩ፣ እሱንም እመጣበታለሁ። ትንሽ ከዝግጅት አንጻር ከለውጡ ማግስት ጀምሮ ይሄ ተቋም በለውጡ ምህዋር ውስጥ መዘውር ውስጥ የገባና ለአመቱ የሚያዘውን እቅድ በከፍታ እየመራ እያሳካ የመጣበት ሁኔታ ነው ያለው። እሱ የመጣው እንዲሁ አይደለም። ያንን በከፍታ ስናስቀጥል ኢኮኖሚ የሚያመነጨውን ገቢ በሚጠበቀው አገሪቷ ካላት ክፍተት የመልማት ከድህነታችን የመውጣት ፍላጎት ጋራ በዛ ልክ ነን ማለት አይደለም።
ብዙ ቀረናል። ነገር ግን ለአመቱ የታቀደውን እቅድ ከማሳካት አንጻር ይሄ የገቢዎች ሚኒስቴር ተቋም ትልቅ ስራዎች ሲሰራ ቆይቷል። ይህንንም ስናደርግ ያው የተሰሩ ንቅናቄዎች አሉ። ከፖሊሲዎች ክፍተቶችን ለይቶ ከሚመለከታቸው የፖሊሲ derive ከሚያደርጉት አካላት ጋራ በመስራት የፖሊሲ ክፍተቶችን የመሙላት ስራዎች በቅንጅት ሲሰራ የነበረበት ሁኔታ አለ። እሱም አንዱ አጋዥ የነበረበት ሁኔታ ነው አለው። ሌላው የህግ ማዕቀፎቻችን ላይ ያሉት አሳሪ ህጎችና ቅልጥፍናን ሊጨምሩ የሚችሉ ጉዳዮችን በማየት እሱን ፈታ የማድረግና ቅልጥፍና የመጨመር አሰራር ስርዓቶቻችን የመፈተሽ ስራዎች ተሰርቶ የማረም ብዙ ስራዎች የተሰሩበት ሁኔታ አለ። የህግ ማዕቀፎቻችንን መፈተሽና የማስተካከል ስራዎች የማሻሻል ስራዎች ተሰርቷል። ሌላው ስታይ የነበረው ምንድነው? ትልቁ ነገር ቴክኖሎጂን appreciate ማድረግ ነው። ስለዚህ አንዱ እይታችን ምንድነው? ስራዎቻችንን በቴክኖሎጂ የመደገፍ ስራዎችን ተሰርተዋል። ይህንም ለማሳያ e-filing ቅድም ደረጀ ሲያነሳው የነበረው e-payment የምንላቸው tax payer ኡ ካለበት ቦታ ሰነዱን በቀላሉ ስራዎችን ቅልጥፍና አግኝቶ ሰዓቱን ሳይገል የሚያሳውቅበትና እንደገና ክፍያውንም በዛው አግባብ ከባንኮች ጋር አያይዘን እንዲከፍል በቴክኖሎጂ ያገዝንበት ሁኔታ አለ። ይህንን አጠናክሮ የመቀጠል ስራዎች ቀጥሏል። ሌላው ልናይ የሚገባው የአቅም ግንባታ ከሰው ኃይላችን አንጻር ነው። ትልቁም የሰው ኃይል ሀብት ነው። ቴክኖሎጂ ብቻ ሳይሆን አሰራር ስርዓቶችም ሳይሆን ይህንን በጥብቅ ዲስፕሊን ይዞ ተግባራዊ የሚያደርግና ሊሰራ የሚችለው የሰው ኃይል ላይ ነው። እዛ ላይም ትኩረት አድርገን መዋቅራችንን ፈትሸን ምደባዎችንም አካሂደናል። የሰው ኃይላችን አቅም የመገንባት ስራዎች በትኩረት እየተሰሩበት ያሉ ሁኔታ ነው ያለው። ስነ ምግባሩም ላይ ያሉትን ከዚህ በፊት ስነሳሱበት የነበረው ይህ ተቋም እንደ ታርጋም ተለጥፎበት ኪራይ ሰብሳቢ ተብሎ ስነሳ የነበረ ሞራል ነኪ ነገሮች ነበሩ። ያ ከዛ ሁሉ ወጥቶ ዛሬ ያለበት ደረጃ ህዝቡ ይመሰክራል ብዬ ወስዳለሁ። ያንን አጠናክሮ የመቀጠል ጉዳይ ነው። አልፎ አልፎ የሚገጥሙ ጉዳዮች ቢኖርም ያንንም እያረምን ስነ ምግባሩን አስጠብቆ አገልግሎት እንዲሰጥ የማድረግ ስራዎች እየሰራን ነው ያለ ነው። አቅም ግንባታውን ስናነሳ ሌላ ልናየው የሚገባው የታክስና ግብር የመክፈል በንግድ ስርዓት ውስጥ የ transaction እንቅስቃሴ የንግዱን ማህበረሰብ እንዴት መስራት አለበት የሚለው ነገር አንዱ challenge እዛ አካባቢ ላይ ነው። እነዚህ አካባቢ ላይም ታክስ ከፋዩ የአሰራር ስርዓቶችን የህግ ማዕቀፎችን በውል አውቆ ተጠቃሚ እንዲሆንና በዛ አግባብ የሚጠበቅበትን አሳውቆ እንዲከፍል ለማድረግ የእነሱንም አቅም የመገንባት ጭምር የታክስ ጉዳዮች ትምህርት ተብሎ አንድ ዳይሬክቶሬት ተዋቅሮ የተጠናከረ ስራ እየሰራን እነሱ ላይም የመደገፍ invest ማድረግ awareness creation እየተሰራ ነው ያለው። እነዚህ ነገሮች ለገቢያችን ትልቅ አስተዋጽኦ ነበራቸው። ይሄም ብቻ አይደለም፣ ሊነሱ የሚችሉ ብዙ ነገሮችን ማንሳት ይቻላል። በአሁኑ ሰዓት በሂደት እየሄድን ያለ ነው የ business process transformation ላይ ተቋሙ ይህንን አጥንተን ጨርሰናል። ወደ ግዢ እየሄድን ያለ ነው። ለቀጣይ በቴክኖሎጂ የታገዘ ስራዎችን ለመስራት በዚህም አጋዥ ስራዎች እየተሰሩ ነው የሚለውን ነገር ነው። እንግዲህ ወደ አነሳው ጥያቄ ከመጣው አሁን በተጨባጭ በዓለም ላይ ካለው ሁኔታ ጋር አገናዝበን ስናይ የኮቪድ ችግር ዓለም ካለባት ችግር አንጻር በድጋፍና በብድር የምናገኘው ገቢ የበጀታችን እንደግፋለን የምንለው ከአፍሪካ 60% ቀንሶ እናያለን። ኢትዮጵያም አፍሪካ ውስጥ ነው ያለችው፣ የዚህ ሰለባ ነን ማለት ነው። ስለዚህ አማራጭ ልንወስድ የሚገባና ቅድም በመጀመሪያው የሀገር ሉዓላዊነትና ቀና ብለን እንደ ሀገር ጠንካራ ሆነን ለመሄድ ካሰብን እያንዳንዱ ዜጋ በኢትዮጵያ ውስጥም በፈቃደኝነት መጥቶ ቢዝነሱን ንግዱን የሚሰሩ ሁላ በአሁኑ ሰዓት ታክስና ግብርን በፈቃደኝነት የመክፈልና አገሪቷ ራሷን ችላ የመልማት ከድህነት መውጣት የወጪ ፍላጎታችንን በየአመቱ እያሟላን መሄድ አለብን፣ ወደዚህ መሄድ አለብን የሚል ነው። ያ ሲሆን ነው አንድ ሀገር ቀና ብሎ በራስ በመተማመን እንደ ዜጋም ቀና ብለን ልንሄድ የምንችለው ማለት ነው። ከዛ ለመውጣት አሁን የተጠናከረ ስራ መሰራት አለበት። ስለዚህ ይሄ መጥቷል፣ ምን ማድረግ አለብኝ የሚል እያንዳንዱ ዜጋ በንግዱም ዘርፍ የተሰማራ ይህም ማሰብ አለበት። የኛውም ተቋም ይሄንን ሊመልስ የሚችል የአሰራር ስርዓቶችና ስራዎች ባለሙያዎቻችንን ተነሳሽነትና ጥበባዊ በተሞላበት መልኩ አገልግሎት መስጠት አለብን ማለት ነው። ስለዚህ በዚህ ልክ ተዘጋጅተን እየሰራን ነው ያለነው የሚለውን ነገር ነው።
በጣም ጥሩ። እንግዲህ ሰፋ ባለመልኩ አንስተናቸዋል አብዛኞቹን ጥያቄዎች ማለትም እንችላለን። ምናልባት እንግዲህ የአንድ ሀገር በተለይ እንደኛ ሀገር በርካታ ተጽዕኖዎች ውስጥ ያለች ሀገር ላይ ብዙዎቹ ዕጣ ፋንታዎች የሚወሰኑት በያዘቻቸው ሕዝቦቿ ጭምር መሆኑ ምንም ጥርጥር የለውም። ለዚህ ደግሞ ራሱ ግብር ከፋዩ ወይም ደግሞ ንግዱ ላይም ያለው ንግዱ ላይም የሌለውም ቢሆን ትልቅ ኃላፊነት እንዳለበት ይታመናል ይታወቃልም። ስለዚህ ከዚህ ጋር በተያያዘ የሚሰሩ ስራዎች ምንድን ናቸው የሚሉትን ጉዳዮች እናንሳና እንደ 2014 ዓመተ ምህረት የታቀዱ እቅዶች አሉ። ወደ 360 ቢሊዮን ብር በላይ አካባቢ ለመሰብሰብ የባለፉት ዓመታትን ያሉትን ለውጦችን በተመለከተ የምናነሳቸው ጉዳዮች ይሆናል። ወደፊት ላስቀመጥናቸው እቅዶች የመንግስትን ወጪ 83% አካባቢ ወይም ደግሞ ወደ 600 ቢሊዮን አካባቢ የታቀደውን እቅድ እውነት መሸፈን ይቻላል የሚሉትን ጉዳዮች እናነሳለን። ግን ቅድሚያ እስኪ የኢትዮጵያንና የዜጎቿን በተለይ ያለውን እጣ ፋንታ በተመለከተ ምን መደረግ አለበት የሚሉትን ጉዳዮች ከግብር ከፋዩ ጋር በተያያዘ ያለውን ጉዳይ እናንሳ። አቶ ደረጀ።
ታክስ በሁሉም ሀገር almost አሁን ከዚህ በፊት በነበሩት የተለያየ የገቢ ምንጭ መንግስታት ቢኖረውም በዋናነት የገቢ ምንጩ ታክስ ነው። ያደጉትም ሀገሮች እንደው ሌሎች በ resource ም የተሻለ ማዕድን እና የተሻለ ገቢ የሚያስገኝላቸውን resource ያላቸው ሀገሮችን ቢሆኑ አሁን ወደ ታክሱ የመምጣት ዝንባሌ ያላቸው። ስለዚህ የዋና የገቢ ምንጫቸው መንግስታት ታክስ ነው ብለን አንስተናል። So የዚህ ምንጭ እንግዲህ ያው ቅድም እንዳልነው ታክስ ከፋዮች ናቸው። ስለዚህ መልሰው የታክስ ለግብር ከፋዩ ለዜጋው የሚውል መሆኑን አንስተናል። ስለዚህ ከዚህ ጋር ተያይዞ ግብር ከፋይ ትልቅ role አለው ታክሱን ከመሰብሰብ አንጻር፣ ታክሱን ይህን የገቢ ምንጭ ከማሳካት አንጻር። ስለዚህ በዋናነት ለማንሳት እንደሞከርኩት በታክስ ሰብሳቢ መስሪያ ቤቱ በኩል በተለየ ሁኔታ ከዚህ በፊት ከነበሩት የተለየ ዝግጅት ማድረግ ያስፈልጋል ብለናል። በአዲስ መንፈስ በአዲስ ምዕራፍ ያሉትን ችግሮች አጠቃላይ በጣም ሰፊ የሆኑ ኢኮኖሚያዊና ማህበራዊ ችግሮች እንዳሉ ይታወቃል ሀገራችን ላይ እና ከነሱ ችግሮች ለመላቀቅ ገቢ መሰረታዊ ነገር ስለሆነ ይህን ገቢ ደግሞ ለመሰብሰብ ኃላፊነት የተሰጠው መስሪያ ቤት ከዚህ በፊት ከነበረው ጊዜ በተለየ ሁኔታ ዝግጁ መሆን አለበት ብለን አንስተናል። So ከዚህ አንጻር የመስሪያ ቤታችን ዝግጁነትን ቅድም አንስቻለሁ። በተመሳሳይ ግን በግብር ከፋዩ በኩል ይሄ ዝግጁነት ደግሞ ከሌለ አሁን የታሰበውን ነገር ለማሳካት ያስቸግራል ማለት ነው። So በተመሳሳይ ግብር ከፋዩም በአዲስ ምዕራፍ በአዲስ መንፈስ ወደ ብልጽግና አሁን አገሪቷ ካለባት ችግር እንድትላቀቅ የራሱን አስተዋጽኦ ማድረግ ይጠበቅበታል ማለት ነው። ስለዚህ በዋናነት እዚህ ጋር ለማንሳት ወደ ዝርዝሩ ለመሄድ መጀመሪያ መሆን የሚገባው ግብር ከፋይ በግብር ከፋይነት መመዝገብ አለበት። የመጀመሪያው ከግብር ከፋዩ የሚጠበቀው ይሄ ነው። ሰው እንደሚታወቀው ቅድም አቶ ብርሃኑ እንዳነሳው በ GDP ደረጃ በአጠቃላይ ምርት income accounting ስናይ ኢትዮጵያ በአፍሪካ ወደ ሶስተኛ እንደዚህ ደረጃ ላይ መኖሯ ይታወቃል። ትልቅ አቅም ያለበት ሀገር ነው። ከእንደዚህ ከ South Africa ከናይጄሪያ ቀጥሎ የምትመዘገብ ሀገር ነች። ነገር ግን ከዚህ የሚሰበሰበው ታክስ ደግሞ ተብሎ ጥናት ሲጠና tax to GDP ratio የሚባለው ማለት ነው even ከ Sub-Sahara ከሚባሉ ሀገሮች በታችም ሆኖ ይታያል ማለት ነው። ከጎረቤት ሀገሮቻችን ከነ ኬንያም ከነምንም ርቀን እንገኛለን። ስለዚህ በአዲስ መንፈስ በአዲስ ምዕራፍ እያነሳሁት ከዛ አንጻር ነው። ሰው የግብር ከፋዩ ግብር የመክፈል ባህል እና ተነሳሽነት ከዚህ በፊት ከነበረው በተለየ ሁኔታ መምጣት አለበት። የምንፈልገውን ነገር ቀደም ያልነውን የመንግስት አገልግሎት ያው ለዜጎች እንዲዳረስ በተፈለገው ደረጃ እንዲዳረስ የግብር ከፋዩም cooperation ያስፈልጋል ማለት ነው። So ከዚህ አንጻር ከአጠቃላይ በሀገር ደረጃ ካለው ምርት የሚሰበሰበው ታክስ የሚፈለገውን ያክል ያልሆነበት አንዱ ምክንያት የ informal sector ኡ ችግር፣ በግብር መረብ ውስጥ የሌሉ ግን ከፍተኛ የሆነ የኢኮኖሚ እንቅስቃሴ ውስጥ ድርሻ ያላቸው ዜጎች አሉ። So ከዛ አንጻር እነሱ ወደ ዋናው ወደ ኢኮኖሚ ወደ ግብር ስርዓት ውስጥ መግባት አለባቸው። በጥናት እንደውም የሚነሳው ወደ 40% ይባላል informal sector ነው GDP ውስጥ ያለ። ስለዚህ ግብር ከፋይ መመዝገብ አለበት ብዬ ያነሳሁት ከዛ አንጻር ነው። ሰው መጀመሪያ መመዝገብ ነው።
ከምዝገባ ጋር ተያይዞ ያሉ ደግሞ በሕጉ የተመለከቱ ድንጋጌዎች አሉ። ደረሰኝ ማሳተም፣ ሽያጭ መመዝገቢያ መሳሪያ መግዛት የሚያስፈልገው ከሆነ በሕጉ ከዛ ጋር ተያይዞ ያለውን ነገር መግዛት፣ ሰው በሱ መጠቀም በአግባቡ በሕጉ በተመለከተው መሰረት በአግባቡ ደረሰኞችን በ cash register machine ይሆናል፣ በ manual ደረሰኝም ግብይቶችን መፈጸም ያስፈልጋል። ሰነዶችን መያዝ ያስፈልጋል ማለት ነው። So ከዚህ ጋር ተከትሎ የሚመጣው እና ዋናው መመዝገብ ብቻ ሳይሆን ታክሱን በሕግ በተመለከተው ጊዜ ማስታወቅ አለበት ግብር ከፋይ። So ይሄ ማስታወቅ ሲባል ግልጽ ለማድረግ ግብር ማስታወቅ በሁሉም ሀገር የእኛን ሀገር ጨምሮ ለግብር ከፋዩ ነው የተሰጠው። So ራሱ የታክስ ሁሉ የሚመለከተውን የታክስ አይነት አስልቶ የታክስ እዳውን፣ የታክስ liability የምንለውን እንዲያሳውቅ በህግ ተደንግጓል ማለት ነው።
ራሱ ግብር ከፋዩ ሄዶ ግብር ሰብሳቢ መስሪያ ቤት ጋር ይህንን ሰርቻለሁ፣ እንደዚህ አድርጌያለሁ በታማኝነት።
በታማኝነት ራሱ። So የህግ የእኛም ሀገር ህግ እንደ ብዙ እንደ ሀገሮች ህግ የታክስ ህጉ መሰረት ያደረገው እዚህ ላይ። ስለዚህ ሲመጣ ከንግድ ስራ ገቢ ግብር ጋር የተያያዘ፣ ከትርፍ ግብር ጋር ተያይዞ በንግድ ስራ ውስጥ ኪሳራ ሊገጥመው ይችላል። ኪሳራ ከሰርኩኝ ብሎ መምጣትም በህጉ ተፈቅዶለታል። ከተጨማሪ እሴት ታክስ ጋር ተያይዞ ከግብአት ላይ የሚከፍለው ታክስ አለ፣ ሲሸጥ የሚሰበስበው ታክስ አለ። እሱን አቀናንሶ ነው የሚመጣው። እሱን በሚያቀናንስበት ጊዜ ተመላሽ ሊመጣ ይችላል። ሰው ግብአት ላይ የከፈለው ታክስ ሊበልጥ ይችላል ከሰበሰበው። ሰው ተመላሽ አለኝ ብሎ መምጣት ይችላል። ሰው ምንም transaction ከሌለው፣ በሌላ በኩል ደግሞ በሁለቱም መሀል በግብአት ታክስና በ output tax መሀል እኩል ከሆነና ዜሮ ከሆነ ዜሮ ብሎ ማሳወቅ ይችላል። ስለዚህ ኪሳራም ተመላሽም ዜሮም ክፍያም ይዞ መምጣት ለግብር ከፋዩ ነው የተፈቀደው። ስለዚህ በህግ በተመለከተው ጊዜ በወቅቱ ተጨማሪ እሴት ታክስ ከሆነ በየወሩ ማለት ነው በተመለከተው በህጉ መሰረት፣ የንግድ ትርፍ ግብር ከሆነ ደግሞ በየአመቱ በተቀመጠው መሰረት መጥቶ ታክሱን አስታውቆ በወቅቱ መክፈል ይጠበቃል ከግብር ከፋይ። የመጀመሪያው part ይሄ ነው የሚሆነው። So ሁለተኛው እንግዲህ የሚሆነው ይሄን ካደረገ ግብር ከፋይ በትክክል ታክሱን ማስላት ደግሞ ይመጣል ማለት ነው። So ሲያስታውቁ ማስታወቅ ይሄ ብዙ ጊዜ የሚጠበቀው ደረሰኞችን under invoice ማድረግ፣ over invoice ማድረግ ነገሮች ያው ይስተዋላሉ። ስለዚህ በአዲስ መንፈስ ስንል ግብር ከፋይ ታክሱን በወቅቱ ማስታወቅ፣ በተመሳሳይ ደግሞ ታክሱን ሲያስታውቅ ትክክለኛውን ታክስ አስታውቆ መምጣት ይጠበቅበታል ማለት ነው። ስለዚህ እነዚህ መሰረታዊ ነገሮች ናቸው። ሌሎች ዝርዝር ነገሮችም ቢሆኑ ሰው በዚህ ህጉም እንዳስቀመጠው ያስታወቀው ታክስ ስህተት እንኳን ቢኖርበት የራሱን ታክስ ስሌት ግብር ከፋይ ማሻሻል ይችላል። ራሱ በዚህ ጊዜ እንዲህ ተሳስቻለሁ፣ ስለዚህ ላረም ብሎ ቢመጣ የታክስ authority ይቀበለዋል፣ በህጉም የተደነገገ ስለሆነ። ሰው አሁን ጊዜውም የታክስ ማስታወቂያ ጊዜ ስለሆነ ጥቅምት ወር የመጨረሻ ወር ነው የንግድ ስራ ገቢ ግብር ግብር ከፋይ የሚያስታውቅበት ማለት ነው። ስለዚህ በዚህ ወር በወቅቱ መጥቶ ሁሉም ግብር ከፋይ ማንኛውንም ኢኮኖሚያዊ ጥቅም የሚያገኝ ዜጋ ሁሉ ታክሱን ማስታወቅ ይጠበቃል በህግ። ስለዚህ መጥቶ ማስታወቅ፣ ትክክለኛውን ታክስ ደግሞ አስታውቆ መክፈል የሚያሳይበት ነው ብዬ ገምታለሁ። ግብር ከፋይ አሁን ጊዜው የሚያሳይበት ነው። ሰው ታክስ ለሀገር ያልነው፣ ግብር ለሀገር ያልንበት ምክንያት አንዱ የሚከፍለው ታክስ መልሶ ለራሱ እና ለዜጎች እና ለሀገሩ የሚውል መሆኑን ግንዛቤ ወስዶ ታክሱን በወቅቱ ማስታወቅ፣ ታክሱን ትክክለኛውን ታክስ ማስታወቅ እና እንኳን በአደጉ ሀገሮች፣ በእኛ አይነት ሀገር እያደጉ ባሉ ሀገሮች፣ ባደጉ ሀገሮችም እንደሚታወቀው ዜጎች የታክስ system በጣም አስፈላጊ ነው ብለው ያስባሉ። ጠንካራ የታክስ አስተዳደር እንዲኖርላቸው ይፈልጋሉ። So ይሄ የመጣው ነገር ታክሱ መልሶ ለዜጋ ነው የሚውለው፣ ለሀገሬ ነው የሚውለው፣ ለእኔ ነው የሚውለው የሚል የተሻለ አረዳድ ስላላቸው፣ ስለዚህ እኛም ይሄን እንፈልጋለን። Commonly አብዛኛው ሰው ይሄን ይፈልጋል። ስለዚህ ይሄ በተግባር ደግሞ የሚገለጸው ቅድም ያልኩትን ዋና ዋና ነገሮች ግብር ከፋይ በፈቃደኝነት እነዚህ ነገሮች ሲፈጽማቸው ነውና ከግብር ከፋይ ከመቼውም ጊዜ በበለጠ ቅድም ካልነው አንጻር ይህንን comply ማድረግ ይጠበቃል የሚለውን ለማንሳት።
የተከበራችሁና የተወዳችሁ ተመልካቾቻችን፣ እኛና እኛን ነው እየተከታተላችሁ የምትገኙት። ለ30 ያክል ደቂቃዎች ያዘጋጀ ነው የዛሬ ውይይታችን እየተከታተላችሁትን ይመስል ነበረ። አብራችሁን ስለቆያችሁ እጅግ አድርገን እናመሰግናለን። የዚህን ክፍል ደግሞ በሚቀጥለው ሳምንት ይዘን የምንቀርብ ይሆናል። አሁኑ ሰላም አምሹ።